የችርቻሮ ንግድ ላይ የውጭ ሀገራት ባለሀብቶች እንዲሰማሩ የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል።
የመንግስትን ውሳኔ የማስቀየር እሱ ብቻ ሳይሆን አሁን ከታክስ ጋር ከመሬት ጋር ምናምን የተያያዙ ትልቅ issue ዎች ይሆናሉ። ከራሳቸው advantage ለማስቀየር candidate ኦቹ ምናምን support የማድረግ ትልቅ leverage ይኖራቸዋል።
ግብርና ክፍለ ኢኮኖሚ ላይ ጥገኛ የሆነ ኢኮኖሚ አላት ከሚባሉ ሀገሮች ኢትዮጵያ አንዷ ናት። እስካሁን ግን አንድም የራሷ የሆነ ትልቅ ኬሚካል ፋብሪካ የላትም። ትልቅ ማዳበሪያ ፋብሪካ የላትም። ትልቅም ይሁን ትንሽም ማዳበሪያ ፋብሪካ የላትም። ይሄ የመንግስት ለግብርናው attention ምንም አለመስጠቱን ያመለክታል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጥቃትን አስመልክቶ በሰጡት መግለጫ የሀገራቸው የሩሲያ መከላከያ ዘልቀው የገቡ የዩክሬን ወታደሮችን አሳዶ እንዲያስወጣ ትዕዛዝ ሰጥቷል።
ወደ መኪናችን የሚገባው አየር የሚጣራልን በአየር ማጣሪያ ወይም ደግሞ በ air filter ሲሆን በረዥም የአገልግሎት ጊዜ ምክንያት በቆሻሻ በሚደፈንበት ጊዜ ወደ መኪናው አየር እንዳያልፍ ገድቦ ይይዛል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የነሐሴ 7 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። መረጃዎቹን እየመራሁ ሙሴ ከበደ ከእናንተ ጋር ቆይታ አድርጋለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን። በኢትዮጵያ የውጭ ባለሀብቶች እስከ ችርቻሮ ንግድ ድረስ መሰማራት የሚያስችላቸው መመሪያ ጸድቆ ወደ ስራ ገብቷል። ይህንን በማስመልከት ከሰሞኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በኢትዮጵያ ያሉ ሸቀጦች ዋጋቸው ከጎረቤት ሀገራት ዋጋ ጋር መመሳሰል እንዳለባቸው አንስተው ገበያውን ለውጭ ተቋማት ክፍት ማድረግ ግዴታ እንደሆነ ጠቁሟል። የውጭ ባለሀብቶች በኢትዮጵያ የንግድ ስርዓት ውስጥ እንዲሰማሩ ማድረጉ ምን አሉታዊ እንዲሁም አወንታዊ አስተዋጽኦ ይኖረው ይሆን የሚለውን ጉዳይ በተመለከተ ባልደረባችን ማሌት አማረ ተከታዩን ዘገባ እንደሚከተለው አሰናድታለች።
ኢትዮጵያ የገጠማትን የውጭ ምንዛሬ እጥረት እንዲሁም የበጀት ጉድለቶችን ለመሙላት የተለያዩ የፖሊሲ ማሻሻያዎችን እያደረገች ትገኛለች። ከዚህ በፊት ኢትዮጵያውያን ብቻ የተሰማሩበት ወይም ደግሞ እንዲሰሩ የተፈቀደላቸውን የጅምላና የችርቻሮ ንግድ ላይ የውጭ ሀገራት ባለሀብቶች እንዲሰማሩ የሚፈቅድ መመሪያ መውጣቱን የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የእነዚህም ባለሀብቶች እንግዲህ ወደ ሀገር ውስጥ ገብተው መሰማራታቸው በርካታ እድሎችንም ይዞ እንደሚመጣ የተለያዩ የምጣኔ ሀብት ባለሙያዎች እንግዲህ ተናግረዋል።
ካፒታል ይዘው ነው የሚመጡት ወደዚህ። So ይዘውት የሚመጡት ካፒታል እንደ FDI የምናየው ነው፣ foreign direct investment ነው። So እሱ አንድ ነው። የ skill የቴክኖሎጂ transfer ያካሂዳሉ ተብሎ ይታሰባል። የ foreign exchange ችግርን ወይም gap ን ሊያቃሉ ይችላሉ። በተወሰነ መልክ tax ሚሉም አለ። የ tax contribution ይኖራቸዋል። ምክንያቱም ይሸጣሉ፣ then tax ይከፍላሉ።
ውጭ ምንዛሪ ክምችትን በተሻለ ሁኔታ flow ውን ያስተካክላል። በትክክል ይቀንሳል ኮንትሮባንዶችን። So በትክክለኛው የሀገሪቷ በብሔራዊ ባንክ ውስጥ የሚያልፈው ገንዘብና የሚወጣው ገንዘብ የተስተካከለ ይሆናል።
የውጭ ባለሀብቶች በሚሰማሩባቸው የችርቻሮና የጅምላ ንግዶች ላይ እንግዲህ ያለውን የዋጋ ንረት በተወሰነ መልኩ ሊቀንሱት አሊያም ደግሞ ሊያረጋጉት እንደሚችሉ ይታመናል። ህብረተሰቡ የሚፈልጋቸውን በተለይ ደግሞ ለዕለት ፍጆታ የሚጠቀማቸውን ምርቶች በተመጣጣኝ ዋጋን በማቅረብ ረገድ እንግዲህ ያላቸው አስተዋጽኦ ትልቅ ነው።
ይሄ ነው የሚመቼ፣ ካልተመቼ ይሆንልህ ብለው የተሻለ በዋጋም በ product ም በምንም ጥራት ያለውን የማግኘት እድሉ availability ውን ይጨምራል። ለሸማቾች ጥሩ እድል ነው።
ሁለተኛ የ working culture ኣችን በተወሰነ መልክ ያስተካክለው ብዬ አስባለሁ። እኔ ምን ማለት ነው? ለምሳሌ እነሱ ይሄ 996 የሚሉት ጠዋት 3 ሰዓት እስከ ምሽቱ 3 ሰዓት ለ6 ቀን ወይም ደግሞ ከዛም በላይ፣ ለምሳሌ ሱፐር ማርኬቶች እስከ 5 ሰዓት ሊሰሩ ይችላሉ። So ያ በ working culture ኣችን ላይ የመስራት እንትናችን ላይ ትልቅ ተጽዕኖ ይኖረዋል ብዬ አስባለሁ።
እነዚህ ባለሀብቶች ምንም እንኳን ለህብረተሰቡ የሚሰጡት ጠቀሜታ የጎላ ቢሆንም የራሳቸው የሆነ አሉታዊ ጎን እንዳላቸው የምጣኔ ሀብት ባለሙያዎቹ ያነሳሉ። በሀገር ውስጥ ያሉ አምራቾችንና ነጋዴዎችን እንግዲህ ተወዳዳሪ እንዲሆኑ የተለያዩ ስራዎች ካልተሰራ ትልቅ ጫናም ሊኖራቸው ይችላል።
እነዚህ fruit፣ vegetable፣ cereals የምንላቸው at least በሱፐር ማርኬቱ ደረጃ ከሌሎች ቦታ የሚመጡ ከሆነ እዚህ ሲያርስ ሲነግድ የነበረ፣ በዛ chain ላይ የነበረ ነጋዴ፣ አምራች፣ እንደዚሁ ቸርቻሪ በሙሉ ከስራ ውጭ እንዲሆን ያደርጋል ማለት ነው። ትልቅ ችግር ብዬ ማስበው ኢትዮጵያ ውስጥ ለምሳሌ እነሱን በመቆጣጠር ረገድ everything advanced የሆነ በጣም complex ስለሆኑ እንትን manage የማድረግ ጉዳይ።
ለምሳሌ የውጮቹ የዲፕሎማሲ cover አላቸው። የውጭዎቹ እዚህ ሀገር ውስጥ ማንንም ባለስልጣን በፈለጉበት ሰዓት በፈለጉበት ደቂቃ ችግር ቢያጋጥማቸው immediately በአንድ ስልክ call ማስፈጸም ይችላሉ። ይህንን የኢትዮጵያዊ ነጋዴ ያደርጋሉ ወይ? I doubt። ኢትዮጵያዊ ነጋዴ ብድር ላግኝ ቢል ያገኛሉ ወይ? I doubt።
የብድር process ኡ ምናምን። እነሱ ግን ራሱ ይህን የቻለ EXIM የሚባል ባንኮች አሏቸው ብዙ ሀገሮች።
ይህ የሚኖራቸው አሉታዊ ተጽዕኖም እንግዲህ በአምራቹና በነጋዴው ብቻ የሚቆም ሳይሆን እስከ ፖለቲካ ምህዳሩ ድረስ ሊዘልቅ እንደሚችልም እንግዲህ እየተነገረ ይገኛል።
በየትኛውም ሴክተር የሚገቡ እንትኖች ትላልቅ company ዎች ናቸው፣ በተለያየ ቦታ አቅም ያላቸው ናቸው። ስለዚህ የመንግስትን ውሳኔ የማስቀየር እሱ ብቻ ሳይሆን አሁን ከታክስ ጋር ከመሬት ጋር ምናምን የተያያዙ ትልቅ issue ዎች ይሆናሉ። እነዚያ issue ዎችን ደግሞ ከራሳቸው advantage ለማስቀየር candidate ኦቹ ምናምን support የማድረግ ትልቅ leverage ይኖራቸዋል። አንዱ እሱ ነው።
በሀገር ውስጥ የሚመረቱ የፍጆታ እቃዎችንም እንግዲህ እነዚህ ከውጭ የሚመጡ ባለሀብቶች ማለት ነው ወስደው ለህብረተሰቡ የሚያደርሱበትን መንገድም እንግዲህ ማመቻቸት ተገቢ ነው። ይዘውት የሚመጡትን የውጭ ምንዛሬ፣ እውቀት እንዲሁም ደግሞ ሌሎች ነገሮች ደግሞ በሀገር ውስጥ እንዲያፈሱት ማድረግ እንደሚገባም እንግዲህ ተጠቁሟል።
የኢትዮጵያ ምጣኔ ሀብትም ሆነ አጠቃላይ እህል ውሃ ግብርና ላይ በእጅጉ ጥገኛ የሆነ ነው። ከ70% በላይ የሚሆነው ዜጋም ሕይወቱ በግብርና ላይ የተመሰረተ እንደሆነም ይነገራል። ያም ቢሆን ግን በ10 ሚሊዮን የሚልቀው ዜጋ በምግብ ራሱን ያልቻለ ነው። መንግስትን ጨምሮ ሌሎችም የሚመለከታቸው አካላት ለግብርናው የሰጡት ትኩረት አነስተኛ መሆኑ ደግሞ ዘርፉ ላለመዘመኑና ገበሬዎችም ራሳቸው ላለመቻላቸው አንዱ ምክንያት መሆኑንም ምሁራን ተናግረዋል። አስናቀ ማናጌ ዝርዝር አለው።
ኢትዮጵያ በአፍሪካ ኢኮኖሚያቸው በእጅጉ ግብርና ላይ ጥገኛ ከሆኑ ሀገራት ከመጀመሪያዎቹ የምትመደብ ናት። እንደ ፋርም አፍሪካ መረጃ ከ67% በላይ የሚሆኑት ኢትዮጵያውያን በግብርና የሚተዳደሩ መሆናቸውን ያመለክታል። ከነዚህም በዘርፉ ከተሰማሩት ውስጥ ሰፊውን ድርሻ የሚይዙት ምርታቸውን ለዕለት ጉርስ የሚያውሉ በአማካኝ 0.5 ሄክታር መሬት ያላቸው መሆናቸውን፣ ዘርፉ በእስራት የተሸበበ መሆኑን ጠቋሚ መረጃዎች አሉ። ግብርናው ሳይዘምን ወደ ኢንዱስትሪም ይሁን ወደ ሌሎች ዘርፎች መሸጋገር የሚሆን አይደለም የሚሉት የምጣኔ ሀብት ምሁሩ ዶክተር አረጋ ሹመቴ መንግስት ለግብርናው የሰጠው ትኩረት አነስተኛ መሆኑን፣ ለዚህም የማዳበሪያ ፋብሪካ ያለመኖርን እንደ አብነት ያነሳሉ።
በቴክኖሎጂው፣ በብድር አገልግሎቱ፣ ለምሳሌ እስካሁን ድረስ እንደሚታወቀው እኮ ኢትዮጵያ በአፍሪካ ትልቅ የግብርና ኢኮኖሚ ላይ ጥገኛ የሆነ ኢኮኖሚ አላት፣ ግብርና ክፍለ ኢኮኖሚ ላይ ጥገኛ የሆነ ኢኮኖሚ አላት ከሚባሉ ሀገሮች ኢትዮጵያ አንዷ ናት። እስካሁን ግን አንድም የራሷ የሆነ ትልቅ ኬሚካል ፋብሪካ የላትም። ትልቅ ማዳበሪያ ፋብሪካ የላትም። ትልቅ የሚሆን ትንሽም ማዳበሪያ ፋብሪካ የላትም። ይሄ የመንግስት ለግብርናው attention ምንም አለመስጠቱን ያመለክታልና እስከ መቼ ድረስ ይሄ ሁሉ ግብርና ከውጭ በሚመጣ ማዳበሪያና ኬሚካል ጥገኛ ሆኖ ይቀጥላል? ስለዚህ እነዚህን attention ተሰጥቶ ብድር አገልግሎት፣ የቴክኖሎጂ አገልግሎት፣ የግብአት አቅርቦት ለዚህ ሴክተር እስካልተሰጠ ድረስ አንደኛ የብዙሃኑ የኑሮ ችግር በጭራሽ አይሻሻልም። የኢትዮጵያ ኢኮኖሚ እኮ የተሰበረ ነው የሚባለው። የተሰበረ ማለት ምን ማለት ነው? ግብርናው አድጎ ለኢንዱስትሪው፣ ኢንዱስትሪው አድጎ ለአገልግሎት ዘርፉ ነበር መለቀቅ የነበረበት። የኛ ተጣሞ ሄዶ ግብርናው ሳያድግ service ኡ ቀድሞት ነው ኢኮኖሚውን እየመራ ያለው፣ which is totally ስህተት የሆነ።
እንደ World Population ዳሰሳ ኢትዮጵያ ለግብርና አመቺና ሰፊ መሬት ካላቸው የአፍሪካ ሀገራት ናይጄሪያና ሱዳንን ስትከተል ከዓለምም ቢሆን 20ዎቹ ከሚባሉ ሀገራት ብትመደብም የምግብ ደህንነቷን ማረጋገጥ የማያስችል የግብርና ስርዓት ያለባት ሀገር መሆኗን ይጠቅሳል። የአዲስ አበባ ዩኒቨርሲቲ አካባቢ ጥናት ምሁሩ ዶክተር ሙሉነህ የሀገሪቱ ሰፊ አካባቢ ለግብርና አመቺ ቢሆንም የመንግስት ቆራጥነት ማጣትና የተለመደው የግብርና ስነ ዘዴ በሚፈለገው ደረጃ አለመዘመንን እንደ ምክንያትነት ያነሳሉ።
አንደኛው ትልቁ challenge አንዱ የ land holding የመሬት ይዞታችን የገበሬዎች የመሬት ይዞታ አነስተኛ መሆን አንደኛው ችግር ነው እና ከዛ መውጣት ይኖርበትናል የሚል ነገር አለ። የህዝቡ ቁጥር እያደገ፣ በጣም በፍጥነት እያደገ፣ ይሄ population pressure ኡ እየጨመረ ሲሄድ በግብርናው ዘመናዊ አለመሆን ጋር ተያይዞ የራሱ የሆነ ተጽዕኖ እያሳደረ እንደሚሆን አስባለሁ።
የግብርና ክፍለ ኢኮኖሚው ማነቆዎች በርካታ መሆናቸውን የሚያስረዱት የዘርፉ ምሁራን በዋናነት መንግስት የያዘው የተንሻፈፈ አረዳድ፣ ወደ ከተሞች የሚደረገው ፍልሰት ከዚህም ወደ ከፋ ደረጃ እንደሚወስደው ያስረዳሉ።
ብድር እነ mining ወይም የማዕድን ልማት 28% ሲወስዱ፣ እነ ንግድ 35% እና ከ30% በላይ በየዓመቱ ለንግዱ ዘርፍ ብድር ይፈቀዳል። ይሄ የብሔራዊ ባንክን ሪፖርት ማየት ትችላለን። እነዚህ ጥሩ ነው፣ ይኑሩ፣ ያግኙ። ግን ደግሞ አንዱ የኢኮኖሚው ዋና ሞተር የሚባለው ሴክተር ግብርናውና ኢንዱስትሪው የሚያገኙ ብድር ግን ከነዚህ በጣም የራቀ ነው። እንደነገርኩ 5% የሚሆን እንኳን የብድር አገልግሎት አያገኝም ግብርናው። ስለዚህ ይህንን ማግኘት ከፍ ማድረግ ካልተቻለ፣ በመንግስት በጀትም ትልቅ አትኩሮት መስጠት ካልተቻለ የኢትዮጵያ ግብርና አሁንም እዛው ታች ላይና ዝቅተኛ ምርታማነት እንዳለው ነው የሚቀጥለው።
እንደ አሜሪካ ተራድኦ ድርጅት ዩኤስኤድ የኢትዮጵያ ግብርና እድገት ዘገምተኛ ለመሆኑ የፖለቲካ ዳተኝነት፣ የተቆራረጠ መሬት፣ የደህንነት ችግር እንዲሁም በዘርፉ የሚሰማሩ አልሚዎች አነስተኛ መሆን ተጠቃሽ ናቸው።
ከ900 ቀናት በላይ የተሻገረው የሩሲያ ዩክሬን ጦርነት በሌላ መልክ አነጋጋሪ ሆኗል። በጦርነቱ ዩክሬን ባለፉት ቀናት በሩሲያ ላይ በወሰደችው የመልሶ ማጥቃት የተጠናከረ እርምጃ የበላይነት እየያዘች መሆኑን ተጠቁሟል። ፕሬዚዳንት ቭላዲሚር ፑቲን ለመከላከያ ኃይሉ ቀጥተኛ ትዕዛዝንም ሰጥተዋል። ዩክሬን ጥቃት ባደረሰችበት የኩርስክ ግዛት ከ100,000 በላይ የሩሲያ ዜጎች እንዲፈናቀሉም ሆኗል። ሩሲያም በጀመረችው ጥቃት 14 የዩክሬን ድሮኖችን መታ መጣሏን አስታውቃለች። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጥቃትን አስመልክቶ በሰጡት መግለጫ የሀገራቸው የሩሲያ መከላከያ ዘልቀው የገቡ የዩክሬን ወታደሮችን አሳዶ እንዲያስወጣ ትዕዛዝ ሰጥተዋል። ፑቲን በመግለጫቸው በምዕራቡ ዓለም የታዘለው የጠላታችን ኃይል ቀዳሚው ግብ በዜጎቻችን ላይ ፍርሃት መፍጠር፣ ሩሲያን ማፈራረስ ነው ሲሉ ተናግረዋል። ባሳለፍነው ሳምንት ወደ 30 ኪሎ ሜትር የሩሲያን ድንበር ዘልቆ የገባው የዩክሬን ጦር ከ900 ቀናት በኋላ የታየ የተሳካ የመልሶ ማጥቃት ተብሎለታል። የዩክሬን ጦር ከፍተኛ አዛዥ ኮማንደር አሌክሳንደር ሲርኪሲ ዩክሬን የጀመረችውን ጥቃት አጠናክራ ትቀጥላለች፣ በቀጣይ ቀናትም የዩክሬን ወታደሮች ወደ ሩሲያ ድንበር ቀድመው ከገቡት ርቀት ዘልቀው ሊገቡ ይችላሉም ብለዋል። ሩሲያ በበኩሏ ዩክሬን በሩሲያ ኩርስክ የሚገኙ 28 መንደሮችን ተቆጣጥራለች ስትል አምናለች። የኩርስክ ተጠባባቂ ገዢ አሌክሲስ ስሚርኖቭ ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ከባለስልጣናት ጋር ባደረጉት ስብሰባ ላይ እንደገለጹት ዩክሬን 28 የሩሲያ መንደሮችን መቆጣጠሯ አሳሳቢ እንደሆነ ገልጿል። የአካባቢው ገዢ አሌክሲስ በዩክሬን ጥቃት ከ59 ሺህ በላይ የሩሲያ ዜጎች ኩርስክን ለቀው እንዲወጡ አዘዋል። ማክሰኞ በጀመረው የዩክሬን ጥቃት 12 ሲቪሎች እንደተገደሉና ሁኔታው አሁንም አስቸጋሪ እንደሆነ ገልጸዋል። የቀድሞው የአሜሪካ የኔቶ አምባሳደር ኩርት ቮልከር ለቢቢሲ እንደተናገሩት የዩክሬን መብረቃዊ ጥቃት ፕሬዚዳንት ፑቲን በሀገራቸው ፖለቲካ ኪሳራ ውስጥ ሊከታቸው እንደሚችል ተናግረዋል። ዩክሬን ወደ ሩሲያ ግዛት ዘልቃ የገባችው በፕሬዚዳንት ፑቲን ራሱ ጦርነት ባካሄደበት መንገድ ነው ብለዋል። የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ በበኩላቸው ሩሲያ በሌሎች ላይ ጦርነት እያመጣች ነበር፣ አሁን እሷ ቤት መጥቷል ሲሉ ተናግረዋል። የእኛ ቀዳሚ ፍላጎት ሰላም ብቻ ነው፣ ሰላምንም በእርግጠኝነት እናረጋግጣለን ብለዋል። ሲጂቲኤን የተሰኘው የዜና ወኪል እንዳስነበበው የሩሲያ አየር ኃይል በከፈተው ጥቃት በኩርስክ፣ በቮሮኔዝና በቤልጎሮድ ክልሎች ላይ ጥቃት የሰነዘሩ 14 የዩክሬን አውሮፕላኖችን መትቶ መጣሉን ዘግቧል። የሩሲያው የዜና ወኪል አርቲ ይዞት በወጣው መረጃ የአውሮፓ ሀገራት ሩሲያ የምትሳተፍበትን የዩክሬን የሰላም ኮንፈረንስን ማዘጋጀታቸውን ገልጸዋል። ከዚህ ቀደም አውሮፓውያኑ ሩሲያን ሳያሳትፉ የዩክሬን የሰላም ኮንፈረንስን በስዊዘርላንድ ማካሄዳቸው ይታወሳል። የሀገራቱ ጥሪ የሩሲያ ምላሽ የሚጠበቅ ሲሆን ፑቲን ከጦር አዛዦች ጋር ትናንት በነበራቸው ቆይታ ለዚህ ምላሽ የሚመስለን ሀሳብ ሰጥተዋል።
የዩክሬን ወታደሮች ወደ ግዛታችን ዘልቀው መግባታቸው በምዕራባውያን ጌቶቿ እርዳታ የድርድር አቋሟን ለማጠናከር ያደረገችው ሙከራ ነው። በሰላማዊ ሰዎችና በሲቪል ተቋማት ላይ ጥቃት ከሚፈጽሙ እንዲሁም የኒውክሌር ኃይል ማመንጫዎችን ለመምታት ከሚሞክሩ ሰዎች ጋር ስለ ድርድር እንዴት ልንነጋገር እንችላለን?
ፑቲን በመዝጊያ ንግግራቸው ላይ የሩሲያ ዜጎች በዚህ ታሪካዊ ጦርነት ላይ ሀገራቸውን በመጠበቅ እንዲሳተፉ ጥያቄ አቅርበዋል። ማብቂያ አልባው የሁለቱ ሀገራት ጦርነት ዛሬ ላይ ያለ ታማኝ አሸማጋይ ካለፈው እጅጉን በባሰ ሁኔታ ቀጥሏል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን ዛሬ ከሰዓት በኋላ ማካሄድ መጀመሩን አስታውቋል። ፓርቲው በይፋዊ የፌስቡክ ገጹ እንዳስታወቀው 14ተኛ ጠቅላላ ጉባኤው ላይ የሚሳተፉ አካላት በትላንትናው ዕለት ወደ መቀሌ ገብተዋል ብሏል። በዚህም በወጣው መርሃ ግብር መሰረት ዛሬ ጠዋት ተሳታፊዎችን የመለየትና መታወቂያዎችን ጨምሮ አስፈላጊ ሰነዶች የታደሉ መሆናቸውን የገለጸው ፓርቲው ጠቅላላ ጉባኤውን እንደጀመረም ገልጿል። ህወሓት እያከናወነ ከሚገኘው ጠቅላላ ጉባኤ ጋር ተያይዞ በፓርቲው መከፋፈሎች እንዳሉ ሲነሳም ቆይቷል። በዚህም የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ ሌሎች 14 የሚደርሱ የፓርቲው አባላት በጉባኤው ላይ እንደማይሳተፉ ማሳወቃቸውም ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በትላንትናው ዕለት ለህወሓት በላከው ደብዳቤ ጉባኤው የምርጫ ቦርድን አሰራር የተከተለ ባለመሆኑ በጠቅላላ ጉባኤው ላይ ለሚወሰኑ ማናቸውም ውሳኔዎች እውቅና እንደማይሰጥም አሳውቆም ነበር። በባህላዊ መንገድ ለመድኃኒትነት የሚውሉ ሀገር በቀል እጽዋት ላይ ምርምር በማድረግ ጥቅም ላይ እንዲውሉ እየተሰራ መሆኑን የአርመር ሃንሰን የምርምር ኢንስቲትዩት ገለጸ። ኢንስቲትዩቱ መድኃኒቶቹ በዘመናዊ መንገድ ተመርተው ወደ ገበያ እንዲቀላቀሉ ለማድረግ እየሰራ መሆኑንም የተቋሙ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ለኢትዮጵያ ፕሬስ ድርጅት ገልጸዋል። እነዚህ መድኃኒትነት ያላቸው እጽዋት በተቋሙ ግቢ ውስጥ በተዘጋጀላቸው መካነ እጽዋት እየተተከሉ እንደሚገኙም አንስተዋል። ይህም እጽዋቶቹ እንዳይጠፉ ጥበቃ ለማድረግና ተመራማሪዎችም በቀላሉ እንዲያገኟቸው ያስችላልም ተብሏል። ባህላዊ እውቀትን ከዘመናዊው ሳይንስ ጋር አዳምሮ ከመጠቀም አኳያ ከፍተኛ ውስንነቶች መኖራቸውን በየወቅቱ የሚገለጽ ነው። በቀጣዮቹ 3 ሳምንታት ውስጥ ቅጽበታዊ ጎርፍና የመሬት መንሸራተትን የሚያስከትል ዝናብ ሊኖር ስለሚችል ማህበረሰቡና የሚመለከታቸው አካላት ቅድመ ጥንቃቄ እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። በሚቀጥሉት 10 ቀናት በአባይ ተከዜ፣ ባሮ አኮቦ፣ ኦሞ፣ ጊቤ፣ አዋሽ፣ አፋር ደናክል፣ የላይኛውና የመካከለኛው ስምጥ ሸለቆ፣ የላይኛው የገናሌ ዳዋና ዋቢ ሸበሌ ተፋሰሶች መካከለኛና በጣም ከፍተኛ እርጥበት እንደሚኖራቸውም ተጠቅሷል። በተጠቀሱት አካባቢዎች ተዳፋታማ በሆኑ አካባቢዎች የመሬት መንሸራተትና መሰንጠቅ እንዲሁም የሰብል በጎርፍ መጠረግ ሁኔታዎች ሊያጋጥሙ ስለሚችሉ ጥንቃቄዎች መደረግ ይኖርባቸዋል ብሏል። በሌላ በኩል ወደ ግድቦች የሚገባው ውሃ ከፍተኛ በመሆኑ ስጋት ያለባቸው እንደ ፊንጫ፣ ጣና በለስ፣ ከሰምና ርብ የመሳሰሉ የኃይል ማመንጫና የመስኖ ግድቦች ላይ የቅርብ ክትትል ማድረግ እንደሚገባም ኢንስቲትዩቱ ማሳሰቡም ተዘግቧል። የሴኔጋል ጠቅላይ ሚኒስትር ኦስማን ሳንኮ ለመጀመሪያ ጊዜ ወደ ማሊ መጓዛቸውን አፍሪካ ኒውስ ዘገበ። ጠቅላይ ሚኒስትሩ ወደ ማሊ ያቀኑት ሀገራቸው ወደ ምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ እንድትመለስ ለማግባባት ጭምር መሆኑን ዘገባው አመላክቷል። የኦስማን ሳንኮ ጉዞ እየተዳከመ የመጣውን ጥምረት የማጠናከር ከፍተኛ ኃላፊነት የተጣለበት መሆኑን ተጠቁሟል። በዚህም የተለያዩ ተግዳሮቶች ሊገጥሙት ይችላሉም ተብሏል። ማሊ፣ ቡርኪና ፋሶና ኒጀር መፈንቅለ መንግስት በማካሄዳቸው ምክንያት በኢኮዋስ ተደጋጋሚ ማዕቀብ ተጥሎባቸው የነበሩ ሀገራት ናቸው። ራሳቸውንም ከጥምረቱ በማግለል የራሳቸውን ሳህል ጥምረት ሲሉ መመስረታቸውም ይታወሳል። ኦስማን ሳንኮ ማሊ ወደ ምዕራብ አፍሪካ ኢኮኖሚ ማህበረሰብ እንድትመለስ ሊያግባቧት ይችላሉም ተብሏል። የቀድሞው የአሜሪካ ፕሬዝዳንትና እጩ ሆነው እየተወዳደሩ የሚገኙት ዶናልድ ትራምፕ ባይደን ከውድድሩ የወጡት መፈንቅለ መንግስት ተደርጎባቸው ነው አሉ። ትራምፕ ከኤክስ ባለቤቱ ኤለን መስክ ጋር ባደረጉት ቃለ መጠይቅ ባይደን ከኔ ጋር ባደረጉት የምርጫ ክርክር ክፉኛ ተሸንፈዋል፣ ይህም ከውድድሩ እጩነት ውጪ እንዲሆኑ አድርጓቸዋል ብለዋል። ባይደን ከውድድሩ ለመውጣት ፍላጎት አልነበራቸውም ያሉት ትራምፕ ፕሬዝዳንቱ በቀጣይ ከሚደረገው የምርጫ ፉክክር የወጡበት መንገድ በአሜሪካ ፕሬዝዳንት ላይ የተደረገ መፈንቅለ መንግስት ነው ማለታቸውም ተሰምቷል። ተሽከርካሪዎች በፀሐያማ ቀን አሊያም ሞቃታማ በሆኑ አካባቢዎች ሲሽከረከሩ በፍጥነት የመሞቅ ባህሪያቸው ከፍተኛ መሆኑን ባለሙያዎች ያነሳሉ። ታዲያ በዚህ ሰዓት ለተሽከርካሪዎቻችን ማቀዝቀዣ ተብለው የተገጠሙ air conditioner ኦች አላቸው። ታዲያ እያሽከረከርን ሙቀቱ እንዲበርድልን ማቀዝቀዣውን ለማብራት ፈልገን አልሰራ ቢለን ምን ማድረግ አለብን የሚለውን ጉዳይ የአውቶሞቲቭ ባለሙያው እንደሚከተለው ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ በፀሐያማ ቀን አሊያም ደግሞ ሞቃታማ የሀገራችን ክልሎች ላይ እያሽከረከርን ሙቀት እንዲያበርድልን AC ወይም ደግሞ air conditioner ለማብራት ፈልገን አልሰራ ሊለን ሊያደርጉ የሚችሉ አራት የተለመዱ የ AC ችግሮች እንመልከት። የመጀመሪያው የ AC fan ብልሽት ነው። AC ወደ መኪናችን ውስጣዊ ክፍል ከቀዝቃዛ አየርን ለመግፋት fan ን ይጠቀማል። የ fan ኡ ሞተር ላይ ብልሽት ካለ ሊያቀዘቅዝልን አይችልም ማለት ነው። ስለዚህ ይህንን ጋራጅ ላሉ ባለሙያዎች ማሳየት ይኖርብናል። ሁለተኛው ደግሞ የአየር ማጣሪያ ወይም ደግሞ air filter መቆሸሽ ነው። ወደ መኪናችን የሚገባው አየር የሚጣራልን በአየር ማጣሪያ ወይም ደግሞ በ air filter ሲሆን በረዥም የአገልግሎት ጊዜ ምክንያት በቆሻሻ በሚደፈንበት ጊዜ ወደ መኪናው አየር እንዳያልፍ ገድቦ ይይዛል። ለዚህም ሲባል በየ20 ሺህ ኪሎ ሜትር ጉዞ የመኪናችንን air filter መቀየር ይኖርብናል ማለት ነው። ሶስተኛው ደግሞ የ refrigerant መስመር ላይ ቀዳዳ ወይም ክፍተት ሲኖር ነው። የ AC system ሙቅ የሆነውን አየር ለማቀዝቀዝ በጥቅል ቱቦ ውስጥ የሚያልፍ የ refrigerant R134 የተባለ ለየት ያለ ኬሚካልን ስለሚጠቀም በመትነን መልሶ ወደ ፈሳሹ በመለወጥና ይህንን በመደጋገም የሚሰራ ሲሆን መስመሩ ላይ ክፍተት ካለና ኬሚካሉ ፈሶ ከወጣ fan ኡ ወደ መኪናው ሙቅ አየር ነው የሚገፋው። ችግሩ ይሄ ከሆነ የ AC ቱቦ መስመሮቹ ላይ የዘይት መሳይ ቅሪቶችን ያገኛሉ። AC ውን ስታበሩት ሙቅ አየር ብቻ ነው የሚያወጣው። ኬሚካሉ መርዛማ ስለሆነ በዘርፉ ልምድ ያለው ባለሙያ ጋር ወስዶ ማሳየት ይኖርብናል ማለት ነው። አራተኛውና የመጨረሻው ደግሞ የ AC ያችን ኬሚካል መሞላት ሲያስፈልገው ነው። AC ያችን ውስጥ እንዳልኳችሁ የ refrigerant R134 የተባለ ኬሚካል ስላለው በረዥም የአገልግሎት ጊዜ ያልቃል እና refill ወይም ደግሞ ድጋሚ መሞላት ይፈልጋል። ይህም ከ1 እስከ 2 ዓመት ባለው የአገልግሎት ጊዜ ውስጥ ድጋሚ መሙላት ይኖርብናል። ትንሽ ልምዱ ካለን ራሳችን ኬሚካሉን ገዝተን መሳሪያዎቹም ካሉን መሙላት የምንችል ሲሆን ነገር ግን የመኪና ባለሙያ ጋር መውሰዳችን ስራውን በትክክል እንዲከናወን ያደርግልናል ማለት ነው። አመሰግናለሁ።
በዓለም ላይ አሁንም ስጋት ሆኖ ከቀጠሉ በሽታዎች መካከል በግንባር ቀደምትነት ይነሳል HIV ኤድስ። እስካሁን ድረስም የ85.6 ሚሊዮን ዜጎችን ሕይወት ቀጥፏል። በቫይረሱ የተጠቁ ሰዎች በወቅቱ ሕክምናቸውን የማይጀምሩ ከሆነ ለተለያዩ ተጓዳኝ በሽታዎች የመጋለጥ እድላቸው ሰፊ እንደሆነም የዓለም ጤና ድርጅት መረጃዎች ያሳያሉ። የጤና ባለሙያው ስለ HIV ኤድስ ቫይረስ በሽታና ተጓዳኝ ችግሮቹ የሚነግረን አለ።
ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የጤና አዳም ቤተሰቦች፣ በላይ ባይሳሴ ነኝ። በዛሬው አጭር ዳሰሳችን ስለ HIV ኤድስ የተወሰነ መረጃዎችን ላቀርብላችሁ ወድጃለሁ። አብራችሁኝ ቆዩ። HIV በአይን የማይታይ ረቂቅ ተህዋስ ሲሆን ወደ ሰውነት ሲገባ የሰውነት በሽታ የመከላከል አቅምን የሚያጠቃ ኢንፌክሽን ሲሆን ኤድስ የበሽታው የላቀ ደረጃ ነው። HIV ዛሬም ድረስ በዓለም አቀፍ ደረጃ የህብረተሰብ የጤና ችግር ነው። እስካለንበት ጊዜ ድረስም ከ85.6 ሚሊዮን በላይ ሰዎችን ሲያጠቃ ከ40 ሚሊዮን በላይ የሚሆኑ ዜጎችን ህይወት ቀጥፏል። ከ39 ሚሊዮን በላይ የሚሆኑ የዓለማችን ዜጎች ቫይረሱ በደማቸው እንዳለ የተባበሩት መንግስታት የHIV ኤድስ ወይም UNAIDS ተቋም በ2023 ሪፖርቱ ይገልጻል። ከነዚህም ውስጥ 1.5 ሚሊዮን የሚሆኑት ከ15 ዓመት በታች በሆነ የዕድሜ ክልል ውስጥ ያሉ ታዳጊዎች ናቸው። HIV ከሰው ወደ ሰው የሚተላለፈው በቫይረሱ ከተያዘ ሰው በሚወጡ የሰውነት ፈሳሾች በዋናነት በደም፣ በእናት ጡት ወተት፣ በወንድ የዘር ፈሳሽ እንዲሁም ከሴት ብልት በሚወጣ ፈሳሽ አማካኝነት ቫይረሱ ወደ ጤነኛ ሰው ይተላለፋል። በእርግዝናና በወሊድ ወቅትም ቫይረሱ በደሟ ካለባት እናት ወደ ልጅ ይተላለፋል። በዕለት ተዕለት በምናደርጋቸው ተግባራትና ማህበራዊ መስተጋብሮች ለምሳሌ በመጨባበጥ፣ በመተቃቀፍ፣ ማዕድ በመጋራት HIV ከሰው ወደ ሰው አይተላለፍም። አንድ በቫይረሱ የተጠቃ ሰው የሚያሳያቸው ምልክቶች እንደየደረጃው የተለያየ ነው። ሰዎች በቫይረሱ በተጠቁ የመጀመሪያ ሳምንት የጉንፋን በሽታ መሰል ምልክቶች ሊኖራቸው ይችላል። በዚህ ጊዜም ትኩሳት፣ የራስ ምታት፣ ሽፍታ እንዲሁም የጉሮሮ ቁስለት ሊኖራቸው ይችላል። ቫይረሱ በሰውነታቸው ውስጥ በቆየ ቁጥር ቀጥሎ የዘረዘርናቸውን ምልክቶች ያሳያሉ። ያበጡ እጢዎች፣ ክብደት መቀነስ፣ ትኩሳት፣ ተቅማጥና ሳል የመሳሰሉትን ማለት ነው።
በቫይረሱ የተጠቁ ሰዎች በወቅቱ ሕክምና የማይጀምሩ ከሆነ የሳምባ ነቀርሳ፣ የማጅራት ገትር፣ ከባድ ኢንፌክሽኖች እንዲሁም በተለያዩ የካንሰር አይነቶች የመያዝ ዕድላቸው ላቅ እያለ ይሄዳል። ሕክምና የጀመሩና በአግባቡ የሚከታተሉ ሰዎች ከሚኖራቸው የተሻሻለ የጤና በተጨማሪ ቫይረሱን ወደ ጤናማ ሰው የማስተላለፍ ዕድላቸው የቀነሰ በመሆኑ በሽታውን ለመከላከል ለሚደረገው ርብርብ የሚኖራቸው ሚና የጎላ ነው። በኤችአይቪ ቫይረስ የመያዝ ዕድላችንን ከፍ ከሚያደርጉ አጋላጭ ሁኔታዎች መካከል ጥንቃቄ የጎደለው የወሲብ ግንኙነት፣ እንደ ቂጥኝ፣ ጨብጥ፣ ሄርፐስ በመሳሰሉ በግብረ ስጋ ግንኙነት በሚተላለፉ ኢንፌክሽኖች መጠቃት፣ ጤናማ ያልሆነ የአልኮል አጠቃቀምና ለልቅ ወሲብ የሚያነሳሱ ያልተፈቀዱ ንጥረ ነገሮችን መጠቀም፣ የተበከለ መርፌ፣ ሲሪንጅና የመሳሰሉ ስለታማ ነገሮችን በጋራ መጠቀም ይጠቀሳሉ። ተመልካቾቻችን፣ ዛሬም ድረስ ኤችአይቪን የሚፈውስ ፍቱን መድኃኒት አልተገኘም። ቢሆንም ግን ቫይረሱን የመከላከል ተግባራትን በመፈጸም፣ በጊዜ በመመርመር፣ ሕክምና በማግኘትና ተጓዳኝ በሽታዎችን በወቅቱ በመታከም ኤችአይቪ የተወሳሰበ የጤና እክል ሳያስከትል ለረጅም ጊዜ ከቫይረሱ ጋር መኖር ይቻላል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሐምሌ 2016 ዓ.ም ይፋ ባደረገው ሪፖርቱ በሀገራችን 605,238 ሰዎች ከኤችአይቪ ጋር እንደሚኖሩ ይገልጻል። በ2015 ዓመተ ምህረት 10,063 ዜጎቻችን በኤድስ ምክንያት ሕይወታቸውን እንዳጡ ሪፖርቱ ጨምሮ ይገልጻል። ይህ የበሽታው ስርጭት ዛሬም ቸል ልንለው እንደማይገባን አይነተኛ ጠቋሚ ነው። የጤና ሚኒስቴርም ቫይረሱን ለመቆጣጠር መዋቅራዊ አደረጃጀቶችን በማጠናከር አዳዲስ መመሪያዎችን በማውጣት ከፍተኛ ርብርብ እያደረገ ይገኛል። ከእነዚህም መካከል ቫይረሱ ያለባቸውን ሰዎች ልየታ ማጠናከር፣ ቫይረሱ የተገኘባቸውን የህብረተሰብ ክፍሎች ሕክምናና አስፈላጊውን እንክብካቤ እንዲያገኙ ማስቻልና በደም ውስጥ ያለውን የቫይረሱን ክምችት መቀነስ፣ የኤችአይቪ ቫይረስ ልየታን ከሌሎች የጤና ተግባራት ጋር በማቀናጀት ቫይረሱ የተገኘባቸውን የህብረተሰብ ክፍሎችን ለሌሎች ተዛማች የጤና እክሎች እንዳይጋለጡ ምርመራ ማድረግ ይገኝበታል። ውድ ተመልካቾቻችን፣ እንደ ወትሮው ሁሉ የዛሬውን ዳሰሳችንን በመልእክቶች እንቋጭ። ለኤችአይቪ ቫይረስ አጋላጭ ከሆኑ ሁኔታዎች ራስዎን፣ ቤተሰብዎንና ማህበረሰብዎን ይጠብቁ። በየጊዜው ይመርመሩ። ቫይረሱ ከተገኘቦ አቅራቢያው ወደሚገኝ የሕክምና ተቋም ጎራ በማለት አስፈላጊውን የሕክምና ክትትል ያድርጉ በማለት ነው።
በተለያዩ የዓለም ክፍል የምናያቸው የሰዎች ድንቅ ችሎታ እጅጉን ያስገርማል። ይህንንም የዓለም ድንቃድንቅ ኩነት መዝጋቢው ድርጅት ወይም Guinness World Records እየተከታተለ ሲዘግበውም ይታወቃል። ይኸው ድርጅት ከሰሞኑን ታዲያ አንድ ዴቪድ ሩሽ የተባለ ጎልማሳ በአንድ ቀን ባሳየው 15 ልዩ ችሎታዎቹ 15 የምስክር ወረቀቶችን ሰብስቦ ወደ ቤቱ እንዲገባ አድርጎታል። አስናቅ ማናጌ ያዘጋጀውን በላዩን ፍስሐ እንደሚከተል ያቀርበዋል።
ሰው ምናልባት አንድ ልዩ ተሰጥኦ ሊኖረው ይችላል። አንድ ሰው በአንድ ቀን ውስጥ 15 ልዩ ልዩ ተሰጥኦዎችና ችሎታዎቹ በዓለም ድንቃድንቅ መዝገብ ላይ ሰፍሯል ቢባል ማን ያምናል? እርሱ ዴቪድ ሩሽ ይባላል። ለንደን በሚገኘው በዓለም ድንቃድንቅ መዝጋቢው ድርጅት World Guinness Record ዋና መስሪያ ቤት በመገኘት አዲስ ነገር እንዳለው ለመኮንኖቹ ይነግራቸዋል። ያለውን ልዩ ተሰጥኦና ችሎታ ለመመልከት የጓጉት መኮንኖቹ መንገዱም ፈረሱም ይኸው ይሉታል። በያዛት የቴኒስ ወይም የጎልፍ መጫወቻ በምትመስል ኳስ ያደርግ የነበረው ከራስ ጋር ውድድር ዳኞቹን እጃቸውን ባፋቸው አስጫነ። ኳሱን አፉ ውስጥ በማስገባት በኃይል በትንፋሹ በመግፋት ከግድግዳው ጋር እያላጋ ያመላልሳታል። የተዋጣላቸው የእጅ ኳስ ተጫዋቾች የሚያደርጉት ፍልሚያ መምሰሉም አልቀረም። ከግድግዳው ተላትማ ስትመለስ ወደ አፉ ዳግም ትገባለች። በ30 ሰከንዶች ውስጥ በአፉና በግድግዳው መሃል ኳሷን ለ47 ጊዜ አመላልሷታል። ዴቪድ በያዘው ራኬት የቴኒስ መጫወቻዋን ኳስ በአንድ ደቂቃ ውስጥ ለ398 ጊዜ ከግድግዳው ጋር በማላጋት ማስደመምም ችሏል። ይህ ሰው በቴኒስ ኳስ ይራቀቃል ቢባል ሐሰት የሚሆን አይደለም። የኳስ ቅርጽ ባላቸው ነገሮች ሁሉ እርሱ አንቱ የተባለ ነው። የባስኬት መጫወቻዋን ኳስ በማይክሮ ሰከንድ በፊት እየተቀበለ በጎኑ ያሾራታል። የሚገርመው ዴቪድ ይህንን ሁሉ ለመጫወት ተጋጣሚ ሰው አይፈልግም። ከግድግዳው ጋር በተግባር ይነጋገራል። መቼም አንድ ሰው ጃኬቱን አሊያም ሸሚዙን ለመልበስ ምን ያህል ደቂቃ ይፈጅበታል ቢባል 1 ደቂቃ አሊያም 30 ሰከንድ ሊል ይችላል። ይህ ጎልማሳ ግን 17 የሚሆኑ ቲሸርቶቹን በግማሽ ደቂቃ ውስጥ መልበስ እንደሚችል ተመልክተናል።
ዴቪድ ወደ ሆዱ በሚያስገባው ነገር ላይም እንዲሁ እጅግ ፈጣን ነው። 1 ሊትር ሆምጣጤ በ10 ሰከንዶች ውስጥ መጨረስ የቻለም ሰው በመሆኑ ሽልማቱን መውሰድ ችሏል። ዴቪድ ሩሽ በሌሎችም ዘርፎች የምስክር ወረቀቶችን በመያዝ ወደ ቤቱ ገብቷል። የዴቪድ የሰው ልጅ በተፈጥሮ ብቻ ሳይሆን በመደጋገም የማይሆን የሚመስሉትን ማድረግ ስለመቻሉ በእርግጥም ጠቋሚ ነው።